ህሊና አለ? ማሰብ ትችላለህ? ባሌን ከእህትህ ጋር በጀርባ ያወዳሽተህ ወዳጅ መስለህ ስታጽናናኝ ትንሽ እንኳን አልከበደህም? ንገረኝ፣ አልሰቀጠጠህም? ቆይ ምን አደረግኩ? በድያለሁ? አስቀይሜሃለሁ? ንገረኝ፣ ለምን አደረግከው? ቆይ ከስቃይ ምን ታተርፋለህ? አላሳዝንህም? ንገረኝ መልካም፣ እህትህ ላይ ይሄ ቢደረግባት ደስ ይልሃል?
ኑኑዬ የት ነሽ? እኔማ ዶክተር የሆነ መጠየቅ ሙይ ብሎኝ ግራ እየተጋባሁልሽ ነው። ለብዙዎቹ መልስ የለኝም። ኢዛን እወደዋለሁ እንጂ አላውቀውም። ቆይ ማወቅ ነው መውደድ ነው የሚሻለው? እሺ ጥያቄ ላሻሽለው። ማወቅ ነው መውደድ ነው የሚቀድመው? ንገሪኝ ኑኑዬ። እኔ መውደድ ይቅደም ነው የምለው። አሁና መውደድ ሁሉም መቻል ጥፋትን ማለፍን ይሰጣል። የት ነሽ?
ማናት ማርታ? ንገረኝ።
እያወቅሽ እንዳላወቀ ለመሆን አትሞክሪ፣ አያምርብሽም።
እንደማውቃት ካወቅክ ለምን እንደምደውልላትም ስለምታውቅ አትጠይቀኝ።
የኢዛና ሚስት ናት።
በሞግዚትነት የቀጠረች። ታዲያ እኔ ምን እንድታደርግልኝ ነው የምደውልላት? ባሌን እንዳታስኮበልልብኝ ፈርቼ።
ደውለሽላታል?
አልደወልኩላትም። ምን እንድታደርግልኝ ነው የምደውልላት?
የአዜ ወንድም መሆኔን አንቺን የነገርሻት?
ለዚህ ነው እንዴ ተንጨረጨርከው?
ለምን ደወልሽላት? ነግረሻት ምን አተረፍሽ?
መልካም አጨቅጭቀኝ። በቀደም ስልኳን የተቀበልኩት ዶክተር ሊያናግራቸው ስለፈለገ ነው። እሱንም ስላላመንኩበት እስካሁን አልደወልኩላትም።
ኑንዬ አላምንሽም። ከአንቺ ውጭ ማንም ሊደውልላት አይችልም።
መልካም ለምን አትሰማኝም? አልደወልኩላትም።
ስልኳን ለዶክተሩ ሰጥተሽዋል? ሁላችሁም ትናንት የነበርንበትን ስቃይ አታስታውሱ። ዛሬ ተረጋግታችሁ በትናንትናው ላይ መፍረድ ትፈልጋላችሁ። ምንም ያህል ብር ቢሆን ከአባቴ ሕይወት አይበልጥብኝም።
ስለ ጮክ የምቀበል ይመስልሃል?
የራስሽ ጉዳይ ነው። ያንቺ አለመቀበል ቅንጣት ለውጥ አያመጣም።
ይገባሃል? እኔን ግን ጎድተኸኛል። የምወደውን ሰው ጉበኛ አድርጌ ያለ ጥፋቱ እንድኮንነው አድርገኸኛል። ያንተን ቃል አምኜ ፊት ነስቼዋለሁ። ከዚህ በላይ ምን ልታደርገኝ አምርሃል?
ኢዛና የኔ ጉዳይ አይደለም። ከፈለገ ገደል ሊገባ ይችላል።
መልካም፣ ካመመ ሂድና ተመርመር። የምወደውን ሰው ገደል ቢገባ አትለኝም። ስለሱ ምንም መናገር አትችልም። ስሙን አታንሳ።
እውነቱን ልንገርሽ፣ ያመመኝ በአንቺ ጉዳይ ነው። ያ ኢዛና በምትዩ ደደብ ጉዳይ ነው።
ኢዛና ደደብ አይደለም። እሺ
ደደብ ነው።